አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከይቅርታ ጋር ኬኩን እንድለብስ ተጠይቄ ነበር። ስለማልመጥን ለኬኩ ለመልበስ ብዬ ነው ያለበስኩት። እኔ የሼክ ዩሱፍ አልቀረዳዊ አላህ ወፍቆን ሐቂቃ ቀብራቸው ላይ ለመገኘት ሞክረን ነበር። እንደ ኢትዮጵያ የኢትዮጵያ እስልምና ጉዳይ አላህ ጀዛቸውን ይክፈላቸው ሼክ ሀጂ ኢብራሂም አንድ ወኪል መገኘት ስለነበረበት ለዛ ነው የተመርጬ። ግን በቪዛ ችግር ቪዛቸው የነሱ እዚህ ሀገር ቪዛ section የላቸውም። ከዛ ነው ሙዋፈቃ የሚመጣው ከውጭ ጉዳይ ሚኒስቴር። ያ ደግሞ ለመምጣት የቀብሩ ቀን 5 ሰዓት ነው የሚደርሰው። Flight ያለው ደግሞ ጠዋት ፈጅር ላይ ነው። በዛ ምክንያት ነው የቀረነው። ሐቂቃ እንደ ኢትዮጵያ ሙስሊም ቅድም ወንድሜ ሲገልጸው እንደነበረው እዛ በድምጻችን ይሰማ እንቅስቃሴ ብቻ ሳይሆን ዶክተር ኢስላም አልበሺር እንደሚገልጿቸው أمة في رجل ናቸው። ያኒ ኡማን የሚወክል ማንነት ይዘው ያለፉ ትልቅ ዓሊም ናቸው። እንደነሱ አይነት ሰዎች አይደለም የሞተው፣ ኡመቱ ነው የሞተው እነሱ ሲሞቱ። ወንድሜ አቡበከር አልቀረዳዊ ቅድም ሲገልጽ እንደነበረው 56 ዓመት ምናልባት በዚህ ዘመን የነበሩ ሙጀዲድ አልአስር ተብለው የሚታወቁ ታላቅ ዓሊም አባታችን ለዚህ ኡማ ያበረከቱት አበርክቶ በታሪካችን እስላም ላይ ትልልቅ የሚባሉ ዓሊሞች ወጥተዋል። እነዛ ዑለማዎች በታቢዮችም ዘመን ከዛም በኋላ ባለው ትውልድ ሲመጡ ትልልቅ ስም ይዘው ትልልቅ እነሱን ያወጣ ስራ ይዘው የጻፏቸው ኪታቦች ግን ውስን ይሆኑ እንደነ ኢማም ነሳኢ እንደነ ኢብኑ ሐዝም አልአንደሉሲ ሌሎችም ትልቆች ናቸው። የጻፏቸው ኪታቦች ተእሲር አለው። ቁጥሩ ግን እነ ዶክተር ዩሱፍ አልቀርዳዊ የጻፉት ኪታብ ከነዛ ሰዎች እንኳን በላይ ነው። ረሕመቱላህ ዐለይህ። በአንድ አቅጣጫ ብቻ አይደለም ሲገለጽ በነበረው በሁሉም ፈን ላይ ሸይኽ ልእስላም ኢብኑ ተይሚያ ሼኻቸው ነው። አቡ ሐሚድ አልገዛሊ ሼኻቸው ናቸው። በሁሉም ተአሱር ኢማም ኢብን አልቀይም አልጀውዚ ለሁሉም ሐቅ መስጠት የቻሉ አሊም ነበሩ። ያለ ኢፍራጥ ወላ ተፍሪጥ በሁሉም ጃኒብ ይሄ ከሁሉም መካከል ሆነው ፊቅሁን፣ ተዕሲሉን፣ ሉጋውን፣ ቁርአኑን ሁሉንም ያማከለ የሆነ ማንነት ይዘው ያለፉ ዓሊም ነበሩ። አላህ ይዘንላቸው። መወፈቅ ናቸው እስከ መጨረሻቸው እድሜ ድረስ። እንግዲህ የመጨረሻዎቻቸውን ሞት አፋፍ ላይ እያሉ ለኢትሓድ አልዓለም አልዑለማ አልእስላሚ የሰጡትን ወስያ ሰምታችኋል። አንድ ስለ ህይወት ጉዳያቸው አላወሩም። ዶክተር ዩሱፍ አልቀረዳዊ ስለታሰረችው ሴት ልጃቸው አልተናገሩም። ስለ ኡመት ጉዳይ ነው ያነሱት። ስለ ኡማው መሲር፣ ስለ ሸባቡ መሲር፣ ስለ ትውልዱ መሲርና የኡማውን ጉዳይ ብቻ ነው ወስያ አድርገው ያቀረቡት ረሕመቱላህ ዐለይህ። ማለት የእሳቸውን ከፍታ መገለጫ ማሳያ። እኔ ዶክተር ዩሱፍ አልቀርዳዊን ሁለት ጊዜ ነው በህይወት ያገኘኋቸው። መጀመሪያ 2010 ቱርክ ላይ በነበረ የዓለም የሐረከል ኢስላሚያ መሪዎችና የዓለም ሙስሊም ወጣቶች leaders ተብሎ በተዘጋጀው የ101 ሀገር ሰዎች በተገኙበት መድረክ ላይ ኢትዮጵያን ወክለው ከተገኙት አንዱ ነበር 2010 ላይ። የዛን ጊዜ እሳቸው ጋር ተገናኝተን አውርተናል። ከዛ በኋላ የዛሬ 2 ዓመት ተኩል ወይም 3 ዓመት ይሆናል ኢቲሓድ አልዑለማ አልኢስላሚ በነበረው ዓመታዊ ስብሰባ ላይ ኢስታንቡል ላይ እዛ ላይ አላህ ወፍቆኝ ተጋባዥ ሁኜ አንድ ቀን ፕሮግራሙን ተገኝቻለሁ። እሳቸውን እና ሌሎችንም ትልልቅ መሻይኾችን አግኝቻለሁ። ሁሉንም ማለት እነ ዶክተር አሊ መሐመድ ሰላቢ ሁሉንም በሚባል ደረጃ ትልልቆቹን ዓሊሞች ጋር ለመገናኘት አላህ ወፍቆኛል። እድል ነው ለእኛ፣ ሸረፍ ነው ሐቂቃ። ዶክተር ዩሱፍ አልቀርዳዊ ጊዜ ያላቸው ሰው አይደሉም፣ ያው የምናውቃቸው ናቸው። ሲገኙ የመጀመሪያ ወስያቸው ተቅዋላህ ነው የሚሉት፣ አለይኩም ቢተቅዋላህ ይላሉ። ከዛ ስለ ኡማው ነው፣ ምን ላይ ነው ኢትዮጵያ ከተነሳ ስለ ኢትዮጵያ፣ ሌላውም አካባቢ ሲነሳ ስለሚነሳው አካባቢ ኡማው ስላለበት ነገርና ሙስሊሙን አቅጣጫ የሚሰጡት ተመሳሳይ የሆነ ወስያ እንዳላቸው ሰምቻለሁ። እኔ እሳቸውን መገናኘት እንግዲህ አላህ ስብሐነ ወተዓላን በህይወት እያሉ ስላገኘኋቸው እድለኛ ነኝ። አላህን አመሰግናለሁ። እንደው ስራቸው ላይ ትንሽ መቀመጥ ችለን ጊዜ አግኝተን ብንጠቀምባቸው በጣም ወድ ነበር። ያ ተውፊቅ አልነበረንም። ከዛ ውጭ ግን እንደ ዓለም ኢስላም የቀርዳዊን አይነት ሼክ አሊም እኔ መጀመሪያ በደንብ እሳቸው ጋር የተገናኘሁት በ2000 በፈረንጆች ማለት ነው በ1991 በኢትዮጵያ ጅቡቲ ላይ ነው የእሳቸውን ሙሉ ኪታቦች ያገኘሁት። ከዛም እዚህ ላሉ ወንድሞች ከጅቡቲ ልክላቸው ነበር፣ እዚህ ለነ ኡስታዝ ሐሰንም ለሌሎቹ እዛ ሙተወፊር ስለነበር እኛ ሀገር ላይ አይገባም ነበር ብዙ መጽሐፍታቸው። ያው የሚመጣው ወይ ከመካከለኛው ምስራቅ ነው። እንደ ዛሬው ሳይከለከል ሳኡዲ መክተበል ጀሪር በጣም ትልቁን ድርሻ ይዝ ነበር። ብዙ ኪታቦቻቸው ይገኙ ነበር። ዱባይ ላይ ያሉ ትልቅ መክተባዎች ውስጥ ይገኙ ነበር። ዛሬ almost ተስፊያ ተደርገዋል። ከዛ በጣም በትልቁ ከሚገኝበት ቦታ ጅቡቲ ነው። ሙባሸረተን እንደወረደ በሳምንቱ ይመጣል ማለት ይቻላል። እና ያው ግብጽ መስደሩ ነው፣ መነሻው ነው። እንግዲህ እንትኑ ፈተናው መጥቶ ከመጥፋቱ በፊት ኪታቦቹ ቦታ ስለነበራቸው እንዳጠቃላይ ኢትዮጵያም ውስጥ ይሁን በመላው ዓለም ላይ የእሳቸውን አይነት ዑለማዎቻችን የዚህ ኡማ ትልቅ ፈርጥ የሆኑ ዑለማዎች ሞት እንግዲህ እዚህ ላላችሁት ወንድሞች ወጣቶች ብዙ የሚገለጽ ነገር አይደለም። ይህ ፈቅድ ማድረግ እንደሳቸውን አይነት ዓሊም ማጣት ለኡማው ትልቅ ኪሳራ ነው። ማለት መገለጽ የማይችል ኪሳራ። አንዳንድ ነገር ከስራህ የምታካክስበት ነገር ሲኖር ተስፋ ታደርጋለህ። ግን በዚህ ዘመን በእሳቸው አይነት ምናልባት እንግዲህ የእሳቸው ከሊፋ የሚባሉት እነ ዶክተር ዒሳም አልበሺር፣ እነ ሼክ መሐመድ ሐሰን አደደው የመሳሰሉት ዓሊሞች ግን ያው ያ ሆኖ የምናየው ነገር አለ አይደል? ስናይ ቀርዳዊን እና እነዚህን ሰዎች ራሱ ስናይ ርቀቱ በጣም ሰፊ ነው። በጣም ማለት ማነጻጸር ማቀራረብ የሚቻል ነገር አይደለም። ዶክተር ኢሳም አልበሺር ጋር የዛሬ 6 ወር ቱርክ ተገናኝተን እሳቸው ጋር አንድ ሰፈር ውስጥ ነበር፣ በአጋጣሚ የነበርነው አንድ ቦታ ላይ አርፈን ኢትዮጵያ እንዲመጡ ጋብዣቸው ነበርና ዝግጁ ናቸው ለመምጣት እና እያነሳን ነበር። በዚሁ ቃል ነው የገለጹልኝ ዶክተር ኢሳም አልበሺር ጁምዓ ሰላት ሰግደን የእሳቸውን ደረጃ የእሳቸውን ዒልም ማለት የሚገልጹበት እንዲሁ እንትን ያጥራቸዋል። መቼም የኢሳም አልበሺርን ፈሳሐ ታውቁታላችሁ፣ አገላለጽ ብቃት ጀዚራ ላይ የእሳቸው ሞት ቀን የገለጸበት ዶክተር ዩሱፍ አልቀርዳዊን የገለጹበት አገላለጽ ሱብሓን አልኻሊቅ፣ አስሓብ ተላሚዝ መድረክ ላይ እዛም ላይ የገለጹበት ኢባራ የሚገልጽበት አንደበት ጥፍጥናና የቋንቋ በጣም የረቀቀ ቋንቋ ነው የሚጠቀሙትና በሚገርም ሁኔታ ነው የሚገልጻቸውና የምታዩት ነው። እነ ዶክተር ኢሳም አልበሺር ናቸው ሼክ ዩሱፍ አልቀረዳዊን ይተካሉ ተብለው የሚታሰቡት ወይም ከሊፋ የሚባሉት። እሳቸው ራሳቸው ከሊፋዬ ብለው የሰጡት ሰው ነው ዶክተር ኢሳም አልበሺር። ግን ርቀታቸውን ተመልከቱ። ዶክተር ኢሳም አልበሺር ደክመዋል፣ አሁን በጣም ደክመዋል። አንዳንድ ጊዜ ተደግፈው ነው የሚሄዱት። እንቅስቃሴያቸው በጣም የአፊያ ሁኔታ ያደክመዋል። እንደሚታሰቡት አይደሉም እና አጣዓቸውን የእነሱን ስጦታና የዛን ስጦታ ስትመለከቱ ለኡማ ያበረከቱትን ለኡማ የኖሩትና እኔ እንደዚህ አይነት ተጀሩድ ያላቸው ዑለማዎች አሊም ከግል ማንነት አልፈው የሚደርስ መከራ ፈተና በሀያታቸው ላይ በኑሯቸው ላይ ምንም ሳያሳስባቸው ለሐቅ ሲሆን መከፈል ያለበት ቦታ ላይ ሁሉም ቦታ ላይ ዳዕዋን መናገር መጻፍ መግለጽ ብቻ አይደለም። እነ ኢማም አሕመድ ብኑ ሐንበል እኮ ኸልቀል ቁርአን ላይ ሲታሰሩ የኢማም አሕመድ ብኑ ሐንበል አይነት አቋም የነበራቸው ዓሊሞች ኢማም አሕመድ ብቻ ሆኖ አይደለም፣ ግን ደፍረው አደባባዩ ላይ ወጥተው የሞገቱት ኢማም አሕመድ ናቸው። ፈተናውን ለመቀበል የወሰኑት ኢማም አሕመድ ናቸው። በዚህ ዘመንም በኡማው ትልልቅ ጉዳዮች ውስጥ እንደ ቀድየት ፈለስጢን እና የመሳሰሉት ዓለም ላይ ብዙ ዋጋ የሚያስከፍሉ ጉዳዮችን ያምኑባቸዋል ትልልቆቹ ዓሊሞች እነ ሼክ እብን ባዝም ሳይቀር ረሕመቱላህ ዐለይሂ፣ እነ ሼክ እብን ዑሰይሚን ብዙ ነገር ይናገሩ ነበር። ግን ደፍረው ሐቅን ይዘው ማንም ይሁን መሳሪያ ያነገተ ይሁን ቁዋ ያለ ይሁን ኃይል ያለው ይሁን መከፈል ያለበትን ጉዳይ ሁነው ኑረው ነበር የሚያሳዩት ዶክተር ዩሱፍ አልቀረዳዊ። ዳዕዋውን በተግባር ይኖሩታል። የሚናገሩትን ነገር የሚጽፉትን ነገር ሀያት አድርገው ይገልጹታል። የአይነት ሲፋ ነው የነበራቸው እሳቸው። ይሄ ደግሞ እስከ መጨረሻው አኸር ዑምር ሰው በመጨረሻ እድሜ 96 ዓመት ላይ ሆኖ ተመሳሳይ መውቅፍ የሚለወጥ አይነት መውቅፍ አይደለም የነበረውና ይሄ ጁርአ ይሄ የእውነት አቋም ጽናት ታሪክን ነው የሚያሳየንና ምንም መገለጫ የለውም። ሼክ ሐሰን ደደው እንደሚሉት ሙጀዲድ የሚባለውን ነገር ወይም ደግሞ ሙጅተሂድ የሚባለውን ሽሩጦች ማሟላት የሚችሉ ብቸኛ ሰው ማለት ይቻላል ነው የሚሉት። ብቸኛ ሰው ፈቂህ ናቸው፣ ሙሐዲስ ናቸው። በሁሉም ፈን ላይ ሁሉም ነገር ይዘው ወጥተዋል። ለኡማው መጀገንና ደፍረው መውጣት ባለባቸው ላይ ይደፍራሉ። ዑለማዎቹ በሚፈሩትና ተይሲር ማድረግ ባለባቸው ማግራት ባለባቸው ጉዳይ ላይ ያገራሉ። ስድብ አይአጅባቸው። ብዙ ጊዜ የሚሉት ነገር ነበር። እነ ረቢዕ አልመድኸሊ ዶክተር ዩሱፍ አልቀርዳዊ ነው እንግዲህ የአፍ ማወራረጃቸው። በሚጽፉት ሁሉ ሲሳደቡ ምላሳቸውን ሲያስረዝሙ ዶክተር ዩሱፍ አልቀርዳዊ በተደጋጋሚ ተጠይቋል። እሱም ጠይቋቸዋል። ሼክ ረቢዕ መድረክ ላይ እንከራከር ብሏቸው በእኔ እውቅና አንተን አውጥቼ ለህዝብ አላሳይህም ነው ያሉት እሳቸው። አንድ ሁለተኛ ደግሞ ለሚጻፍባቸው ለሚነገርባቸው ነገር ሁሉ መልስ እንዲሰጡ ተጠይቀው ነበር። በግልጽ ቃል ያሉት እኔ ለሚወረወርብኝ ቱሃምና ስድብ መልስ በመስጠት ጊዜ አላጠፋም፣ እነሱ አንድ ስድብ ሲሰድቡኝ ስለሚያነሱት ጉዳይ እኔ ኪታብ አልፍበታለሁ ይላል። መስአላው ይሄ ለኡማው የሚያወሳስቡትንና ሹብሃ የሚፈጥሩበትን ጉዳይ ተዕሊፍ አረግበታለሁ፣ ኪታብ ነው መልስ የምሰጠው ይላል። ይሄ በዚህ አይነት በተሟላ ሰው ሆኖ ጎደሎ የለው፣ የሌለው ፍጡር የለም። ግን እንደነ ዶክተር ዩሱፍ አልቀርዳዊ ካላቸው ከሰጡት ካበረከቱት ለኡማው ከለፉት ሚሊዮኖቻቸው ላይ ጥቂት ነገር ጎዶሎ ነገር ፈልጎ የሚሄድ ሰው ያ ሰው ነው የጎደለው፣ እሳቸው አይደለም የጎደሉት። እነሱ በከፍታ ውስጥ ኑረው ኡማውን ወክለው ለኡማው ከፍታን አሳይተው የኡማው መገለጫ ሆኖ በመቶዎች የሚቆጠሩ ሙአለፋቶቻቸውን ዛሬ ድረስ ለትውልድ የዚህ ትውልድ መሸጋገሪያ ድልድይ ሆኖ ማለፍ የቻሉ ታላቅ ዓሊም ናቸው ዶክተር ዩሱፍ አልቀርዳዊ። ሐቂቃ ይሄ መድረክ ስለተዘጋጀ በጣም ደስ ብሎኛል። ይሄ መድረክ ያዘጋጁ ወንድሞቻችን አላህ ጀዛችሁን ይክፈላችሁ። ይሄ አይደለም የሚገባቸው። ዛሬ እኔ ሐቂቃ በዚህ ሶፍ ላይ፣ أول صف ላይ እኔ በድሮ ወይም እዚህ ያለን ወጣቶች አልነበረም። እነ ዶክተር ጀላል ሌሎቹም ዑለማ البلد እንደ ኢትዮጵያ አንዱ ክፍተታችን ይሄ ነው። ዶክተር ጀላልን ቤታቸው ሄደ ስለ ቀርዳዊ ብትጠይቋቸው የሚመልሱት መልስ አለ፣ ያውቋቸዋል። ዓሊም የሆነ ሰው ዶክተር ዩሱፍ አልቀርዳዊን استغناء ማድረግ አይችልም፣ ኢንካርም ማድረግ አይችልም። ሼክ እብን ባዝ ከዛ ሁሉ ልዩነታቸው ለዛ ነው እኮ ሼክ እብን ባዝ ሲሞቱ ጀናዛቸውን አድረዋል አይደለም? ሼክ አልቀርዳዊ ሼክ እብን ባዝ ጀናዛ ላይ ተሺ አድርገዋል። ክብር ነበራቸው፣ ያላቸው አላቃ ይታወቃል። ሼክ እብን ዑሰይሚን ስለ ዶክተር ዩሱፍ አልቀርዳዊ ሲገልጹት የነበሩትን ነገር እናውቃል። ግን እንደ እንትን እንደ ዑለማ ዶክተር ዩሱፍ አልቀርዳዊ ከሳራው ለዓለም ነው፣ ለዓለም الإسلام ነው፣ ለኡመት الإسلام በአጠቃላይ ነው። በእንደሳቸው አይነት ሞት ላይ ወይም ስለነሱ አይነት ጉዳይ በሚወራበት መድረክ ላይ እዚያ ማየት የነበረብን أول صف ላይ ትልቅ ዓሊሞቻችንን ነው። ምናልባት የጥሪው ተቅሲር ከሆነ ለነሱ ይቅርታ እናደርጋለን። ካልሆነ ግን ደካቲራዎቹ በአጠቃላይ ሁሉም ከፊት ልናያቸው ይገባ ነበር። ነውር ነው፣ አይብ ነው ሐቂቃ። እነዚህ ሰዎች ለነዛ ሰዎች ኸለፍ ናቸው ብለን የምናምናቸው ናቸው። ዑለሞቻችንን የምንለካው በዑለሞቻችን ነው። ቀድራቸውን መግለጽ በእኛ አንደበት ነውር ነው፣ አይገባም። እዚህ መድረክ ላይ እኔ ወይም በድሮ እኔ አቡበከር አለሙ አይደለም መግለጽ ያለብን። እነዚህ ዓሊሞች ናቸው ዓሊምን ቀድር የሚያውቁት። ሐቂቃ ዶክተር ዩሱፍ አልቀርዳዊ በዚህ ደረጃ ማሰብ ለእኛ ነውር ነው። ይሄ ወጣት ትውልድ ብቻ ማሰብ አይገባም። አሁንም ስራ ሊሰራ ይገባል። ይሄንን መድረክ መፍጠር እንደ ሙስሊሙ ካለን ዋጅባቶች ትንሹ ነው። ስለሳቸው ሐቅ ካለን ግዴታዎቻችን ትንሹ ነው የተፈጠረውና ስራ ይፈልጋል። ዑለሞቻችን ይሄ መልእክት እንደሚደርሳቸው እርግጠኛ ነኝ። መጅሊስ አልአዕላው መጅሊስ አልኢስላሚው ተበኒ ሊያደርግ ይገባል። ከጻፈው ደብዳቤ ካደረጋቸው ነገሮች ባለፈ ዑለማዎቻችንን እኛ ቀድር ሳንሰጥ እኛ ሳናከብር ምን መንግስት እንዲያከብርልን ወይም ደግሞ ሌላው አካል ስለሳቸው እንዲያወራልን ነው የምንፈልገው? ሙስተሂል። እንኳን ለዚህ ኡማ እንደዚህ አይነት አጣ ያደረጉ ሀያታቸውን 70 ዓመት የዳዕዋ እድሜ የሰጡ ሰው ቀርቶ አይደለም አንድና ሁለት መጽሐፍ የጻፉ የሆነ ነገር ያደረጉ ጀግና ታዋቂ የተባለ ዶክተሬት የሚሰጥበት ሀገር ውስጥ ነው ያለነውና አግባብ አይደለም፣ ይሄ ቀድርም አይደለም ነው የምለው። የመድረክ ስለፈጠራችሁ እናመሰግናለን። ሐቂቃ እሳቸውን የሚመስል ለእሳቸው የሚመጥን በሰሯቸው ስራዎች ላይ ማሳያ የሆኑ አሻራዎቻቸውን ለኡማው በማበርከት በመስጠት መጽሐፍ አቅም የተሰጣችሁ መጽሐፍ ተሰጥኦ ያላችሁ መተርጎም የምትችሉ ወንድሞቻችን እና አቡበከር ቀርዳዊ በተደጋጋሚ እንነግረዋለን። ጊዜህን በትክክል በዛ ጊዜ ስጠው። ጊዜያቸውን ሰጥተው መውጣት ቢችሉ ኡማውንም ይጠቅማሉ፣ እነሱም ይጠቀሙበታል። ቀላል ነገር ስላልሆነና ለኡማው መድረስ አለበት። የዶክተር ዩሱፍ አልቀርዳዊ አንድ ኪታብ እንደተባለው መውሱዓው 101 የሚሆን ለኡማው እዚህ ኢትዮጵያ ሙስሊም ሁሉም ሊደርሰው ይገባል። ሌላው ዓለም ላይ ብዙ ሰራተኞች አሉ፣ ብዙ ነገር አለ። ዛሬ ደግሞ ከሌላው ከመካከለኛው ምስራቅ የተሻለ ደረጃ ላይ ያለ ነው እኛ አለን። እድሉን መጠቀም አለብን። እኔ ውጭ ሀገር ስሄድ አለሁኝ አይደለም፣ የትም ዓለም በምዞርበት ጊዜ የመጀመሪያ ስራ በተለይ እስላሙ ዓለም ከሆነ ትልቁን የሻንጣዬን የማደርገው ለኪታብ ነበር። በድር ያውቃል፣ እንዞር ነበር ጀሪር ምናምን ሁልጊዜ ነው ነበር ለበድር ኪታብ ብንገዛው ላናነበው እንችላለን ጊዜ አግኝተን፣ ግን እነዚህ ኪታቦች ነገ ጧት መክተባዎች ላይ እናጣቸዋለን። ያ እርግጠኛ ነበርኩኝ። ይገርማል። የአብዛኛዎቹ በተለይ የሙፈክሮቹ የሚጽፏቸው ኪታቦች እንዳለውም ዛሬ አንድ መክተባ ውስጥ ገብተን አንድ ነገር ማግኘት አንችልም። አሁን እንትና ፍቅህ ሰላትን አሁን እንደወጣ አቡበከር ልገዛ እስታንቡል ላይ ለማግኘት ራሱ እስታንቡል ላይ ሁለት መክተባዎች ላይ ነው ያለው። ለማግኘት ራሱ መክተባው ዛሬ ይመጣል ነገ ይመጣል ነው ያለው ክፍተት። እዚህ እንኳን ነፃ የሆነበት ሀገር ላይ ሌላው ዓለም ላይ የማታስቡትም አይገኝም።
ፈተና ሆኗል። ምናልባት ገርቡ ላይ ካልሆነ በስተቀር። እና ይሄንን ለትውልዱ መሻገር አለበት። በቃ እሳቸው ለኡማው ድልድይ ሆነዋል። ይሄንን መሸጋገሪያ ለኡማው መድረስ አለበት። አቅም ያላችሁ፣ ብዕር ያላችሁ ወንድሞች እህቶች አትስነፉ ነው ብለው አረዘምኩ፣ አውፍ በሉኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።